የኦሮሚያ ክልል ኮሚኒኬሽን ቢሮ በክልሉ በ2014 በጀት ዓመት በተሰሩ ዋና ዋና የልማት ስራዎችና በ2015 የበጀት እቅድ ላይ ለጋዜጠኞች መግለጫ ሰጥቷል። መግለጫውን የሰጡት የቢሮ ኃላፊ አቶ ኃይሉ አዱኛ የኦሮሚያ ክልል በተፈጥሮና በሰው ሰራሽ ችግሮች ውስጥም ሆኖ የተያዙ የልማት እቅዶችን ማሳካት መቻሉን ገልጸዋል።
የክልሉ ኢኮኖሚ እድገት አሳይቷል። ይህም በመሆኑ ይሄ የኢኮኖሚ እድገት ለ1.6 ሚሊዮን ዜጎች የስራ ዕድል መፍጠር ችሏል ማለት ነው። በገጠር ልማት ዘርፍ በበጋ የመስኖ ስንዴ በሁለት ዙር 327,636 ሄክታር በማልማት 14.1 ሚሊዮን ኩንታል ስንዴን ማምረት ተችሏል ማለት ነው።
በክልሉ ያለውን የጸጥታ ችግር ለመፍታት በአሸባሪው ሸኔ ላይ እየተወሰደ ባለው እርምጃ የቡድኑ እንቅስቃሴ በተለያዩ አካባቢዎች እየተገታ እንደሚገኝም ነው ኃላፊው ያብራሩት።
በአሸባሪው ሸኔ ላይ በተወሰደው እርምጃ እንቅስቃሴውን መግታት ተችሏል። ብዙ የጠላት ኃይል ተደምስሷል፣ ተማርኳል። በርካታ የጦር መሳሪያዎችን በቁጥጥር ስር ማዋል ተችሏል።
በክልሉ ያለውን የኑሮ ውድነትን ለማረጋጋትና የምግብ ዋስትናን ለማረጋገጥ የክልሉ መንግስት ለግብርናው ዘርፍ ትልቅ ትኩረት መስጠቱን የገለጹት የቢሮ ኃላፊ አቶ ኃይሉ አዱኛ በቀጣይ በጀት ዓመትም ይህ ተጠናክሮ ይቀጥላል ብለዋል።
በባለፈው የምርት ዘመን 14.1 ሚሊዮን ኩንታል ያገኘን ሲሆን ይሄኛውንም መጠኑንም የመሬት መጠኑንም ከፍ በማድረግ 6.4 ሚሊዮን ሄክታር በማልማት 217.6 ሚሊዮን ኩንታል ለማምረት ታቅደዋል።
የኦሮሚያ ክልል በ2014 በጀት ዓመት ከ52.2 ቢሊዮን ብር በላይ ገቢ መሰብሰቡን በመግለጫው ተመላክቷል።